መጠፍጠፍ በጥፊ የማይጠፋበት ድራማ አደይ ቤዛን ጠፍጥፈው ሴቶች ሁላ ተባብረው ጠፍጥፈው ከቤት አባረዋታል። እውነቱን ሁሉንም ነገር ጠንቅቀው ስለሚያውቁ በተለይ ለምለም ጠንቅቃ ስለምታውቅ በቃ ደብድበው መንግለው አስወጥተዋታል። ዳይመንድ ሌባ መሆኗን ካወቀ በኋላ አብረን እንስራ፣ አሁን ካለንበት ህይወት በሌብነት ጥሩ ልምድ ስላላት እንደውም ሴት አብራን ስትኖር የተለየ ስራ እንሰራለን እና ጥሩ ገቢ እናገኛለን። ስለዚህ ይቅርታ ጠይቀናት አብራን እንድንሰራ እንስማማ ብሎ ከቤዛ ጋር ሌብነት ለመስራት ተስማምተዋል። አደይ ግራ ገብቷታል። በቃ ፍቅርና ዴቭ ባንድ ላይ ሲሆኑ መቅናት ጀምራለች። ያው ለሰው አልናገርም ብላ ነው እንጂ በደንብ ነው የምታፈቅረው። ኤላ ጠይቋን ነበረ። ታፈቅሪዋለሽ አይደል? ምንም ነገር አይሰማሽም ከፍቅር ጋር ብሎ ሲጠይቃት በዛም በዚህም ብላ ተናግራለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤቴ አዲስ የሆናችሁ እንደተለመደው like፣ share፣ subscribe በማድረግ ለቤቴ በቃ ሞቅ ሞቅ አድርጉት ቤታችሁን sub ም አድርጉ። ትንሽ አደግ ይበልሽ ቤተሰቦቼ። አደይ ድራማ ሲጀምር እንግዲህ እንደለመደችው ፍቅር በቤዛን ከቤት እንድትወጣ የሰራችውንም ያልሰራችውንም ወንድሜ መቼም ይቅርታ ያደርግልሽም እና እዚህ ተመልሰሽ ለምን መጣሽ ብላ ስጭቅጭቃት ጭቅጭቋ የሰለቻት ቤዛ ተብዬዋ ከ kitchen ቢላዋ አምጥታ ለማስፈራራት የምትፈራ መስሏት በቃ ዝም ትለኛለች ብላ አስባ ነበር፣ ግን አልሆነም። ለምለምም ጠንቅቃ ስለምታውቅ ኢዲያም ፍቅርም ሁላቸውም ጠንቅቀው ስለሚያውቁ ሌብነቷን ከዚህ በፊት እናቴ ቤት ባራጣ አበዳሪዎች ቤቷ ተይዟል፣ ወንድሜም እስር ቤት ገብቷል ብላ ገንዘብ በልታ በውሸት በተለይ ደግሞ ኤላን የቤተሰቦቹን ቤት ሽጦ ሊከፍልላት ተዘጋጅቶ ነበር እና በዛ ሁሉም ስለ አዲያኖ ስለተጋለጠችባቸው እዚህም የመጣቸው ሌላ ውሸት ጨምራ ነው። በእርግጠኝነት ባርኮት ይቅርታ ያደርግላትም እና ዝም ብላ ነው የሆነ ነገር አርገን ማስወጣት አለብን ብለው ተመካክረው በጥፊ መንጉለው በእርግጫ ብለው አስወጥተዋታል። መሄጃ መድረሻ ያጣችው ቤዛ ኪንጎንና ባርኮትን አስፋልት ዳር ስታገኛቸው በቃ ሰላም ካለች በኋላ ምን ሁና እንደወጣች ከቤት እነ ቤዛ ምን ብለው ማን ነው እነ ፍቅር ምን ብለው እንዳባረሯት ሁሉንም ነግራቸዋለች። እነሱም እንደዚህ ያለ ፊት ይዘሽ እንደዚህ ያለ ልብስ እየለበሽ ጸጉርሽ ምንሽ ሞዴልሽ እኮ ጭራሽ የሚስኪንና የዲሃ ሞዴል አትመስሊም። አይሽ እንደዚህ በባህሪና በጸባይ ተስተካክለሽ ዝቅ ብለሽ ብትኖር ይሻልሽ ነበር። እስከ ዛሬ እኛ ስንለምንሽ አሁን እኛ መለመን ጀመርሽ። ለማንኛውም ምን አድርገውሽ ነው ከቤት ያስወጣሽው ብለው ጠይቀዋታል። እሷም በቃ ነገሩን አለባብሳ እውነቱን ብነግራቸው አያስጠጉኝም ብላ አስባ ነው መሰል ዝም ይቺ ለምለም ናታ ይቺ ለምለም በቃ የማይሆን የማይሆን ነግራ ለነ ፍቅርና ለነ አደይ በቃ ደብድበው አስወጡኝ አለች። እነሱም አውቀውባታል። ኪንጎና ዳይመንድ በተለይ ኪንጎ በደንብ አውቆባታል የሆነ መሰሪ ነገር እንደሆነች። በቃ ለአንድ ለ3 ቀን ፍቀዱልኝና ባርኮት እስከሚመጣ ከመጣ በኋላ ይመልሰኛል ወደ ቤት ለ3 ቀን እናንተ ጋር እንዲቀመጥ ብላቸዋለች። ባያምኗትም ያው የሚሰረቅ የሚወሰድ ቤታቸው ስለሌለ ኩሽና የመሰለው ቤታቸው ደሳሳ ጎጇቸው አብራቸው እንድትኖር ፈቅደውላታል። እሺ ደግ ብላ በቃ ዳይመንድ መጣው እዚህ ደርሼ ብሎት ኪንጎን ይዛት ሂዲ ቤት ብሎ አብረው እየሄዱ ነበር። ቤቱን ስታየው እንደለመደችው እንደነ ኤላ ቤት እንደነ ዴቭ ቤት መስሏት ነበር። ምስኪን መንገድ ተዳዳሪ መሆናቸውን ረስታ ነው እንዴ እንደዛ አይነት ቤት መጠበቋ? እዚህ ቤት ነው የምትኖሩት? እኔ እዚህ ቤት በጭራሽ አልኖርም ብሞት ይሻለኛል ብላ ኪንጎን ጥላው ሄዳለች። ወይ አንቺ ቀበጥ እንዴት ያለ ቤት ጠብቀሽ ነበር ታዲያ የራስሽ ጉዳይ ብሎ እሱም ወደ ቤቱ ገብቷል። ዳይመንድ ሲመጣ ወየት ዳ ነው ያቺ ምን ትላለረ? ያችን ተዋት እንዴ ቤቱን ስታየው እኮ ምን አይነት ቤት ነው ብላ በርግጋ ሄዳለች። እኔ እኮ ነግሬህ ነበር የሆነች ዝም ብላ ነገር ናት። በኋላ ችግር ውስጥ እንዳከትህ ተዋት፣ የራሷን መንገድ ትሄድ፣ ለቀቅ አርጋት ብሎ መክሮታል። ስማ ለስራ ታስፈልገናለች። በተለይ አሁን ወሬውን እንደነገርኩት በተለይ ደግሞ ኢዲያ እንደነገረችን ሌብነቷን ሁሉንም ነገር እሷ በመካከላችን ብትኖር የተወሰነ ተለቅ ያለ ነገር ስለምንሰርቅ ብዙ እንጠቀማለን። ስለዚህ ይቅርታ ጠይቀናት እቤት ተመልሳ አብረን አንሰራም ወይ? እንደውም በጣም ለስራችን ታስፈልገናለች ብለው ተከትለው ሆዲው በተለይ ዳይመንድ ይቅርታ ጠይቋታል።
አብረው እንዲሰሩ ስርቆታቸውንም ተስማምተዋል። እሷ ከዚህ በፊት በነ ዴቭ ላይና በነ ባርኮት ላይ የሰራችውን ምንም ነገር ሳታስቀር ነግረዋለች። እንግዲህ የማፈቅረው ኤላን ነበር፣ ባርኮትን በጭራሽ አላፈቅረውም፣ ያው እሱ ስለሚያምነኝና ሽሽ ስለሚለኝ ነው የተጠጋሁ ብለዋለች። ለምለም ለካ በደንብ ጠንቅቃ አውቃት ነበር። እነ ለምለምና እነ ኤላ ቤት ስትመላለስ አንተን አፍቅራ ነው፣ አንተን ወዳ ነው፣ በጭራሽ ባርኮትን አታፈቅረውም ብላ ነግራቸው ነበር። ለካ እውነቷን ነው። እና ምንም ሳታስቀር ሚስጥሯን ለዳይመንድ ነግረዋለች። አብረው ለመስራትም ተስማምተዋል። አደይን ፍለጋ ሁሌም እነ ባርኮት ቤት ትመጣለች ለምለም። ይህንን ያየችው ሊዲያ ደግሞ አልፈለገችም፣ አልወደደችም። ከዚህ በፊት በፍቅር በኤላና በለምለም ጉዳይ ለምለም ምንም አይነት እንድትከፋብኝ አልፈልግም፣ እኔና አንቺን ባየች ቁጥር እየቀናች ነው እና ከቤት ውጭልኝ ብሎ ስላባረራት ልትበቀል ነው መሰል ለምለምን ባየቻ ቁጥር እዚህ ለምንድን ነው የምታመጫት? እቤት ውስጥ እንድትመጣ አልፈቅድም፣ በጭራሽ አይኗን አላየውም እያለች ባሽሙር መሳደብ ጀምራለች። ስለ ፍቅርና ስለ ዴቭም ኤላ እንደሚያወሩ ስትነግራት ስለ እኔ ምንድን ነው የምታወሩት ብላ ብድግ አለች። ፍቅር ተብዬዋ በተለይ አዴጋ በቃ ምንም ልለቃት አልቻልንም። ከዚህ በኋላ ዴቭ ጋር በጭራሽ እንዳትገናኝ፣ ምንም እንዳትቀርቢው፣ ከዚህ በኋላ የኔ ነው እሱ ገባሽ እያለች ስታስጨንቃት እኔ እና እሱ ከወንድም የዘለለ ምንም አይነት ግንኙነት የለንም፣ ተይ ስራ ልስራበት ብላታለች አደይ። በዛ አልመለስ ያለችው ፍቅር ተብዬዋ በቤተሰቦቿ ላይ ስትዝት ስታይ ጉሮሮዋን ይዛ ሁለተኛ ቤተሰቦች እንድትናገር ያልፈቅድልሽም፣ እኔስ እንደፈለግሽ አድርጊኝ ብላ በጥፊ መታታለች። ይህንን እየመታቻት ፊቷን እያሻሸ ዴቭ መጣ። ዴቭ ሲመጣ ነገሩን ቀየስ አድርጋ አየሃ ዴቭ፣ እኔ እናንተ አንዲ በመሆናችን እኮ አልወደደችም አልፈቀደችም። ሁለተኛ ዴቭ ዘንድ አትቀረቢ ብላ እኮ በጥፊ መታች ብላ ውሸቷን ዋሸችው። ዴቭም አዴን ጠንቅቆ ስለሚያውቃት በዚህ ምክንያትም አትመታሽም፣ የሆነ ነገር አድርገሻትና የሆነ ነገር ብለሻት ነው በጥፊ የመታችሽ ብሏታል። ተስፋ የማይቆርጠው ኪንጎ እንደዚህ ነው ፍቅር። ዴቭ ምን ያክል እንደሚወዳት እና እንደሚያፈቅራት ጠንቅቆ እያወቀ በቃ ዴቭን ጥላ ወደ እኔ ትመጣለች ብሎ ተስፋ አድርጓል። ዛሬ ሳትመጣለት እና ባጠገቡ ሳታልፍ ወደ ሱቅ ሳትሄድ ስላያት ዳይመንድን በዚህ ስትሄድ ያላየሃትም ወይ አደይ ብሎ ጠይቀው፣ ቆይ አንተ ጤነኛ አይደለም እንዴ? እኔ እዚህ ስቀመጥ ያደይ ጠባቂ ይመስልሃለሁ? አላየኋትም ብሎታል። በቃ አደይ ደግሞ እነ ኤላ ቤት ሂዳ ለምለም የለችም እንዴ? ለምለም ፈልጌ ነው፣ ሰላም አይደለም እየተባባሉ በቃ ለምለም ከሌለች እኔን ሰላም አትሉኝም እያለ ኤላም ቁጭ እንድትል አዟታል። ቁጭ ካለች በኋላ ለምለምም ከ kitchen መታ ሰላም ብላ ስራ ያልጨረስኩት ስላለ ቁጭ ብላችሁ እናንተ አውሩ ብላቸው ጥላቸው ሄዳለች። ኤላ በቃ ጠጋ ብሎ አደይን ምንድን ነው አደይ፣ ዴቭ እንደዚህ ፍቅር ጋር በመሆኑ ምንም አይነት ስሜት አይሰማሽም ማለት ምንም በቃ ምንም አትሆኒም ብሎ እሱ ምን ያክል እንደምታፈቅረው እና እንደምትወደው እንድትነግረው እያወጣጣን ነበር። እሷም ዙሪያ ጥምጥም ህዲያ ቢያንስ እንኳ ትንሽ ፍንጭ ሰጥታለች። ምን ማድረግ እችላለሁ የእሷ ከሆነ እሷም ብሎ ከመርጦ ከሄደ ምንም ማድረግ አልችልም፣ የገፋሁት እኔ ነኝ። ስለዚህ ችግር የለውም እኔ እችለዋለሁ ብላ ተናግራለች። ለምለም ባትኖርላት አደይ የአላህ የጓደኝነት ጥግ። ሊዲያ ወንድሟ ጋር ዴቭ እያወራች ነው። ምንድን ነው ወንድሜ በጣም ደብሮሃል? እሳ ምን ሆነህ ነው? ቆይ ምን እየሆንክ ነው? ቆይ አሁንም አልተሻለህም? ፍቅርን አፈቅራታለሁ ብለህ ከእሷ ጋር ከሆንክ በኋላ እንኳን አልተሻለህም? እኔ እኮ ግራ ገባኝ አንተ ባህሪ ብላ አጠገቡ ቁጭ ብላ እያወራችው ነው። ስሚ ሁለታችንም አፍቃሪዎች ነን። እኔ ፍቅርን እየተረዳሁ ለመረዳት እየሞከርኩ ነው እያለ ሲነግራት እኮ ብዬ እኮ ነው አዴን ያን ያክል ወደድኩ አፈቀርኩ እያልክ እንዴት ነው በሴኮንድና በደቂቃ ፍቅርን አፈቀርኩ ብለህ ከእሷ ጋር ስትሆን ግራ ገብቶኝ እኮ ነው ብላ ስትጠይቀው ግልጹን ነገራት። እሷን መቼም ቢሆን አልረሳትም፣ አዴን በጭራሽ መርሳት አልችልም። ከአዴ ውጭ ማንንም ምንም ላፈቅር አልችልም። ፍቅርን አጠገቧ የሆንኳት እኔን ስለምትወደኝ ለመረዳት ያክል እንዳትጎዳ ብዬ ነው ብሎ ሲያወራ ፍቅርም በራፍ ላይ ሆና እየሰማች ነበረ። ኤዲያም እኮ እንደውም እናቴ ደውላ ፍቅረኛ እንዳለህ ነግሬያታለሁኝ። እስኪ ፍቅረኛ ማን እንደሆነች ስታስተዋውቅ እናያለን። አሁን ፍቅረኛ መቼም አዴና ብለህ ልታስተዋውቃቸው አይደለም ብላ መለሰችለት። እሱም እንደዚህ ፍቅረኛ እንዴት እንዳለ ትነግሪያቸዋለሽ ብሎ አበደባት። ስርዓት ሊኖርሽ ይገባል። ከዚህ በኋላ ምንም አይነት ሚስጥር እንድትናገሪና እንድታስወጪ አልፈልግም ብሎ ጥሏት ወጥቷል። ፍቅር የተፈጠረውን ነገር ስለሰማች ምን እያልሽው ነው ዴቭን? አንቺ ከዚህ በኋላ የኔና የኔ ብቻ ነው፣ እኔ ጋር ስለሆነ እየቀናሽ ነው እንዴ? በቃ ፍቅረኛ አለኝ ብለሽ ለቤተሰቦችሽ እንድተናገርሽ እኔን ነው የሚያስተዋውቀኝ ብላ መልሳላታለች። ሊዲያን ብትሆን በጭራሽ በተአምር አንቺም አዴይም የወንድሜ ፍቅረኛ ሚስቶች አትሆኑም፣ የሆነ ይሆናል እያለች ፎክራለች። ዴቭ የሚያስጠላው ከፍቅር የማይወድላት ነገር ቢኖር ጭቅጭቋን ነው። በተለይ ከአዴ ጋር መጣላቷን እንዲታቆም አስጠንቅቋን ነበር። ግን እሷ ምሰማ ሰው አይደለችም። አዴይም በወጣይ በገባይ ቁጥር በቃ ማቁሰል ነው ስራዋ። በመጨረሻ ስልክ እናቱን አውርቶ ስልክ ዘግቶ ቁጭ ሲል አልጋ ላይ ማንን ነው የምታወራው? ምንድን ነው የምታወራው? ብላ ለመቆጣጠር ያክል አምጣ ሞባይልህን ልየው ስትለው ቦጋለ። ቆይ ምን ለማድረግ እየሞከርሽ ነው? ልትቆጣጠሪ ነው? ከማንስ ጋር ባወራ እኔ የተጎዳሽ መስሎኝ አብሬሽ ልኑር እንጂ አዴን የረሳሁ መሰለሽ ብሎ ሁሉንም ነገር ነገራት። እሷም ደግሞ ከዚህ በፊት ከእህቱ ጋር ከሊዲያ ጋር እያወራ እንደነበር፣ ፍቅርን ስላፈቀርኩ ብቻ እንደሆነ የተጠጋኸኝ፣ አሁንም ቢሆን አዴ እንደምታፈቅር ስታወራ ሰምቻለሁ። ቆይ ለምን እንደዚህ ትጎዳኛለህ? እኔን ካላፈቀርከኝና ካልወደድከኝ ለምን አሁን የጊዜ ማሳለፊያ ታረገኛለህ? ብላ እንደ ማዘን ብላ ያዞ እንባዋን አፍስሳበታለች። ለማንኛውም ምንም ይሁን ምንም ምንም ይፈጠር አንተ የኔ ነህ ብላ እንግዲህ ወደ ራሱ አስጠግታ አቅፈዋለች። ኤላ እነሱ ቤት ስትመጣ አደይ በቃ እስቲ ልጠይቃት፣ ለምለምም kitchen ምግብ እየሰራች ነው ብሎ ሊጠይቃት ጠጋ ብሏል። እስኪ ነይ ቁጭ በይ አደይ፣ ማውራሽ ነገር አለኝ ብሎ የሚሰማውንና የሚፈልገውን ነገር ለማወቅ እየሞከረ ነው። አደይ ፍቅርና ዴቭ ባንድ ሲሆኑ ምንም አልተሰማሽም? በቃ ምንድን ነው ነገሩ? በኋላ ዋጋ ትከፍያለሽ። እንደ አደይ የሚያፈቅርሽ እና የሚወድሽ ወንድ ምናልባት ላታገኝ ትችያለሽ። አሁንም ቅርብ ነው፣ ነገሮች ሊስተካከሉ ይችላሉ። ስለዚህ የሆነ ነገር አድርጊ እያለ እየመከራን ነበር። እሱም በቃ እሱ ፍቅርን ብሎ ከሄድ የምን ማድረግ እችላለሁኝ? ምንም ማድረግ አልችልም። እኔ የእሱን ደስታ ማየት ነው የምፈልገው። እኔው ነኝ የገፋሁት፣ መሄድ ይችላል ብላ ያው አፈቅረዋለሁ የሚለው ቃል ባይወጣም ካፏ እንደምታፈቅረው ያስታውቅባታል። ለምለምም አይዞሽ ሁሉም ነገር ጊዜ ይፈታዋል፣ አንቺ ብቻ ጠንክር በይ እያለ እየተመካከሩ ዴቭ መጣ። ዴቭ ሲመጣ አዴ ብድግ ብላ ወደ ቤቷ ለመሄድ ስትነሳ እንዴ እኔ ስመጣ ነው የምትሄጂው? አታወሪም፣ አትጫወችም፣ ታልሆነን ይወጣለሁ ሲል አይ ፍቅር እኮ አንድ ላይ ካየችን ከዚህ በኋላ ሁለተኛ አንድ ላይ እንዲያና ያስጠንቅቃኛለች፣ ስለዚህ ጥሩ አይሆንም ብላ ጥላ ወጥታለች። በመንገድ ላይ የሄደች እያለ ባርኮ ማን ነው ዳይመንድ ከቤዛ ጋር ተስማምተዋል ነበር ባንድ ሊሰርቁ። በተለይ ደግሞ ኪንጎ ያን ያክል ባይቀበላቸውም እንኳ በቃ ኪንጎን በደንብ ነው የማውቀው አሳልፎ የሚሰጠኝ ሰው አይደለም ብሎ አሳምኗታል። ሴት ልጅ በመካከላችን ካለ ለመስረቅም ተለቅ ተለቅ ያለ ነገር ለመስረቅ ይመቸናል። ስለዚህ በቃ መሰማራት አለብን ብሎ አሳምኗታል ቤዛን ዳይመንድ። እሺ ደግ ብለው ተስማምተው ከሆነ ሰውዬ እቃ ልትሰርቅ ሄዳለች። በቃ አንቺ ጠጋ ብለሽ መላመላ በይ እኔ ከኋላ ደርስልሻለሁ ብሏት ተስማምተው ሄዴት ሄዴት ብላ ሰውየው ጋር ደርሳለች። እሱ ሳያስበው አዴ ከኋላው መታ ምን እየሆንክ ነው እዛ የምታፈጠው ምን እየሰራህ ነው ብላ አስደንግጠዋለች። እሱ ወደ ቤዛ እንዳይሄድ አደይ አለች። አደይ እንግዲህ ማን ነው ቤዛ ምን ሊውጣት ነው? ሰውየው ጋዛው ልትጠፋጠፍ ነው ለምሰርቀው ሰውዬ ጋር። እና ውድ ቤተሰቦችዬ አዴ እንግዲህ እስር አድርጋ የትም እንዳይንፈላፈል አድርጋ ዳይመንድን ይዘዋለች። ዳይመንድ ሀሳቡ በቃ ከቤዛ ጋር ተኋላ ተከትሎ ያሰቡትን ነገር ለመስረቅና ለመስራት ነበር፣ ግን አልተሳካላቸውም። ድራማው እዚህ ላይ ያበቃል። ውድ ቤተሰቦችዬ ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። Like፣ share ማድረጋችሁ እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉ። በ comment section መስጫው ላይ ጥሩ ጥሩ ሀሳብ ስጡኝ፣ አነባለሁ። Bye። ሰላም አለይኩም ወረህመቱላሂ ወበረካቱ። ቻው።